ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዛሬ ወደ እናንተ ጉዳዮቹ አጀንዳዎቹ በጣም ወሳኝ ናቸው። ነገር ግን ጊዜያችንን አብቃቅተን ለመጠቀም ሲባል ባጭር ባጭር ጊዜ የምንሄድባቸው ሁለት ወሳኝ አጀንዳዎችና አጫጭር መረጃዎችን ይዤ ወደ እናንተ መጥቻለሁኝ። አብራችሁ ስለምትሰሩ፣ አብራችሁ ስላላችሁ አስቀድሜ እጅግ በጣም አድርጌ አመሰግናለሁኝ። ከዛ ባለፈ subscribe ያላደረጋችሁ subscribe አድርጉ። የእናንተ ማድረግ ብቻውን በቂ አይደለም። ሌሎች ወዳጅ ቤተሰቦቻችሁ፣ ጓደኞቻችሁ subscribe እንዲያደርጉ የሰጧችሁን የውክልና የ ambassadorship role በአግባቡ ተወጡ። ለሌሎች እንዲደርስ like አድርጋችሁ ጀምሩ። ከዛ ባለፈ ከጋት ሚዲያ ጋር አብራችሁ ምርትና አገልግሎታችሁን እያደገ ባለው የጋት ሚዲያ አስተዋውቁ። በዚህ አጋጣሚ ሀላካይን ሪል ስቴት በተለያዩ የንግድ ዘርፎች እውቅናን ያተረፈ፣ አሁን ደግሞ እመኑን፣ እምነታችሁን ከጥራት ካለው ቢያሻወት የሚኖሩበት፣ ቢፈልጉ የሚነግዱበት፣ አሊያም አከራይተው ቅርስም ውርስም የሚሆን በመሃል 4 ኪሎ በለማው ሰፈር፣ ባለቀለት ሰፈር የንግድ ቢሉ የመኖሪያ ቤት አቅርቤያለሁ። ለመኖሪያ ቤት የሚሆን ከባለ አንድ እስከ ባለ ሶስት መኝታ ቤት ከ101 እስከ 146 ካሬ፣ እንዲሁም ለንግድ የሚሆን ከ11 እስከ 150 ካሬ ቦታ አቅርቤያለሁኝ። ይምጡና እምነትዎትን ይስጡን፣ እምነትዎትን ያሳድሩብን። እኛ ደግሞ ጥራት ያለው መኖሪያ ቤት ይዘን ወደ እናንተ እንመጣለን ይላል ሀላካይን ሪል ስቴት። እንደምታውቁት በሪል ስቴት አልሚዎች ውስጥ ወሳኝ የሚባለው የመጀመሪያ location ነው። የት ነው ያ property፣ ያ ንብረት፣ ያ ቤት locate የሆነው የሚለው አንዱ ነው። ይሄንን እንግዲህ rating አለ፣ መለኪያዎች አሉ። Rating real estate developer ኦች የሚጠቀሙበት አንደኛውና ወሳኙ ነገር location ነው። 4 ኪሎ ነው። Just rate ከ10 ብታደርጉት ይሄን 10 አድርጉት። ሁለተኛ infrastructure ነው። የለማ ነው ወይ አካባቢው? በመንገድ፣ በጤና ጣቢያ፣ በ security፣ በገበያ አቅራቢያው minute walk ፒያሳ ነው። አዲሱ ፒያሳ፣ በኮሪደር ልማት እየለማ ያለው አዲሱ ፒያሳ የኢትዮጵያ hub፣ ከኢትዮጵያ hub ቀርቶ የአፍሪካ hub የሚሆን ሞዴል ከተማ በቅርብ ርቀት በ5 minute walk ያገኛሉ። ከዛ ባለፈ የወንዞች ተፋሰስ ልማት አለ። Minute walk አድርገው እርስዎን፣ ልጆትን፣ ቤተሰቦችዎትን ይዘው በእግር walk የሚያደርጉበት የቦታው ይዞታስ ምን ይመስላል የሚለው ነው። ይሄ use of land ኡ ያ መሬቱ ሰው ንግድም አለ፣ መኖሪያ ቤትም ይሆናል። 24 ሰዓት 7፣ 24/7 vibrant ነው ማለት ነው። Then በአጭር ጊዜ ውስጥ ገንዘቤን ለመመለስ ለምሳሌ ብሸጠው ቶሎ ገዢ አገኛለሁ ወይ? ባንክ ለማስያዝ፣ የማደግ፣ የዋጋ የመጨመሩ ሲባል እነዚህን በሙሉ የሚያሟላ ከትምህርት ሚኒስቴር ጀርባ ከቱሪስት ሆቴል ጎን በአራት በሁለቱም መንገድ ዋናው highway በላይ በታች ደግሞ ወደ ድሮ ቄራ በሚባለው መስመር የሚወርድ በአካባቢው የለማ አንድነት ፓርክ፣ ዩኒቲ ፓርክ፣ የወዳጅነት ፓርክ አካባቢው ሙሉ ለሙሉ ያለቀለት hub ነው። እዛ መጥተው ንብረት ይግዙ። ንብረት ብቻ አይደለም ቅርስም ይግዙ ይለዎታል ሀላካይን ሪል ስቴት። በማስታወቂያው ላይ በሚያልፉ ማስታወቂያው ላይ ባሉ የስልክ ቁጥሮች ተጠቅመው በአካልም ቦታውን በመጎብኘት የመጣ ነው ከጋት ሚዲያ መረጃ ሰምተን ነው ቢሉ ለጋት ሚዲያ ክብር ያስገኛሉ። ከኛ ጋር የሚሰሩ ሰዎችንም ተደራሽነት ከፍ ያለ መሆኑን ማስታወቂያ ለሰጡን ሰዎች እንዲያውቁ ያደርጋሉ። አብረውኝ ስላሉ እጅግ በጣም አድርጌ አመሰግናለሁኝ። የሀላካይን ሪል ስቴት ማስታወቂያን ሰምተን አጀንዳዎችን ልንገራችሁ። የመጀመሪያው አጀንዳ አብረን ለመቆየት እንዲረዳን የመጀመሪያው አጀንዳ በአጫጭር አጀንዳ ውስጥ የ TPLF ዳግም የሚመዘገብበት green light አግኝቷል። ይህንን ከአዋጁ ከኢትዮጵያ የምርጫ ፖለቲካ ፓርቲዎች ምዝገባና ምርጫ ስነ ምግባር አንጻር እሱ እናያለን።
በአጫጭር መረጃ የሶማሌላንድና የፑንትላንድን ፍጥጫ እናያለን። በአጭሩ የኢትዮጵያ መንግስት ነገሩን በቅርበት መከታተል እንዳለበት እሱን እናያለን። ሌላ በዚሁ ሂደት እስራኤልና ግብፅን እናያለን። አሜሪካም ዩክሬን ከመከላከል ወደ ማጥቃት እንድትሄድ አብርሃም ታንክስ እና ሚሳኤሎቿን ተጠቅማ እሱን ወስዳለች። እንግዲህ በዋናነት በአጀንዳ ጨመር ያለች ሰዓቱ የምንወስደው 1 ሚሊዮን የኦሮሞ ሚሊሻ ወደ አማራ ክልል የሚል የወደቀ ፕሮፓጋንዳ አለ። እሱ ምን ማለት ነው የሚለውን እናያለን። የወደቀ ያልኩበት ምክንያት አሳያለሁ። ቀድሜ የፈረጅኩኝ መሰል ፍረጃው ወደ I'm sorry እናንተ አጠቃሉ። እኔ የወደቀ ነው ብዬ ነው የተነሳሁት። ምናልባት አሳይቼ መጨረሻ የወደቀ ነው የወደቀ አይደለም የሚለውን እናንተ እንድትወስኑ ማድረግ ነበረብኝ። ሌላው በዚህ ውስጥ 1 ሚሊዮን የኦሮሞ ሚሊሻ ውስጥ በሚለው ከዚህ ቀደምም የነበረ ሁለተኛ አማራ አልሆንም ማለች አንሻ የሚል፣ 30,000 የኦሮሞ ቢሊዮነሮች የሚል የዛ ቅጥያ የሆነውን 1 ሚሊዮን የኦሮሞ ሚሊሻ ወደ አማራ ክልል የሚለውን እሱን እናያለን። ምናልባት ይህንን በዋናነት እናይና የራሽያን በአጫጭር መረጃ ውስጥ እናስቀምጠው ጊዜያችሁን ለመቆጠብ የራሽያን ሶስተኛው የዓለም ጦርነት ይሆናል የሚለውን እሱን ሶስተኛው የዓለም ጦርነት የሚለውን አሊያም ወይ በሌላም ፕሮግራም ብመለስበት መልካም ነው የሚሆነው ጊዜያችንን ከመቆጠብ አንጻር። የሀላካይን ሪል ስቴትን ማስታወቂያ ሰምተን እንመለስ። ከማስታወቂያው መልስ እያንዳንዱ አጫጭር መረጃዎችን በአጭር ጊዜ ዘን ዋነኛውን የ1 ሚሊየን የኦሮሞ ሚሊሻ ወደ አማራ ክልል የሚለውን ምንድን ነው ዓላማው ከሚለው አንጻር እሱን በዝርዝር እናያለን። አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ማስታወቂያውን ሰምተን እንመለስ።
በመዲናችን በመሃል ከተማ 4 ኪሎ ቱሪስት ሆቴል አጠገብ ለንግድ የሚሆኑ ሱቆችና የመኖሪያ አፓርትመንት እየተገነባ ነው። ሃልካያን ሪል ስቴት ለንግድ የሚሆኑ ሱቆች ከ11 እስከ 158 ካሬ፣ ከ1 እስከ 3 መኝታ ያላቸው ቤቶች ደግሞ ከ101 ካሬ እስከ 146 ካሬ ሜትር ስፋት ያላቸው በታላቅ ቅናሽ እየተሸጡ ነው። ልብ ይበሉ፣ በአራቱም አቅጣጫ በሚያገናኘው 4 ኪሎ ከቱሪስት ሆቴል አጠገብ የራስዎን ንብረት ይውሰዱ። ሃልካያን ሪል ስቴት ልዩነቱ በ4 ኪሎ ዋና መንገድ አጠገብ የተገነባ መሆኑ ነው። እንዳያመልጡ። በ4 ኪሎ የሚገዙት የንግድ ሱቅና መኖሪያ ቤት ነገ ምን ያህል ተፈላጊ እንደሆነ አውቀው ካሁኑ ይወስኑ። ሃልካያን ሪል ስቴት።
ተመልሰናል። ከማስታወቂያው ተመልሰናል። ሀላካይን ሪል ስቴትን እጅግ በጣም አድርገን እናመሰግናለን። በድጋሚ ሌሎቻችሁ ምርትና አገልግሎት ያላችሁ በጋት ሚዲያ እንድታስተዋውቁ ጥሪ አቀርባለሁኝ። So የመጀመሪያው ወደ አጫጭር መረጃ ስመለስ በዛሬው ዕለት የሚኒስትሮች ምክር ቤት የተወያየባቸው በሶስት ወሳኝ ሀገራዊ ጉዳዮች ላይ መወያየቱን የጠቅላይ ሚኒስትር verified የሆነ ነው። በጠቅላይ ሚኒስትሩ ጽሕፈት ቤት ገጽ ላይ ወጥቷል። እንግዲህ ምናልባት 30ኛ no ይቅርታ 33ኛ መደበኛ የሚኒስትሮች ምክር ቤት ስብሰባዎች ውሳኔ የሚል የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 33ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ ይላል። አንደኛ፣ ምክር ቤቱ በቅድሚያ የተወያየው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ለማሻሻል በቀረበ አዋጅ ላይ ነው ይላል። እሱን በደንብ እንትን አሳያችኋለሁኝ። ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን የፖለቲካ ይቅርታ እነዚህን አካላት በህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት በነባሩ አዋጅ ላይ አልተካተተም። እንግዲህ ዝርዝሩ 2፣ 3፣ 4ን እነግራችኋለሁ። አዋጅ 1162 2011 የወጣውን አዋጅ ጎግል ላይ available ነው እንድታዩት። እዛ አዋጅ ላይ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ 1162 2001 literally ነገሩ ሲታሰብ አንድ የፖለቲካ ፓርቲ ይመዘገባል። በሚመዘገብበት ጊዜ እንግዲህ በሂደቱ አለ የፓርቲዎች ሚዲያ አጠቃቀምን በተመለከተ አንቀጽ 63 የፖለቲካ ፓርቲ ስለመመስረት እዚህ 1162 ላይ አንቀጽ 63 የፖለቲካ ፓርቲ እንዴት ይመሰረታል፣ አንቀጽ 66 ስለ ፖለቲካ ፓርቲ ምዝገባ ዘንድ በምዕራፍ 7 አንቀጽ 96 ደግሞ የፖለቲካ ፓርቲን ከምዝገባ ስለመሰረዝ መቼ ይሰረዛል ይላል። አሁን ከምዝገባ ስለመሰረዝ ይልና የተሰረዘ ፓርቲ ወይንም አንቀጽ እንደዚህ ብሎ የፖለቲካ ፓርቲን ዳግም ስለመመዝገብ የሚል አዋጅ 1162 2011 የተሻሻለው፣ ከለውጡ በኋላ በሪፎርሙ የተሻሻለው የፓርቲዎች የምርጫ የፖለቲካ የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ይህንን አላካተተም። So ለምሳሌ ህወሓትን እንውሰድ። Basically አሁን ህግ ሲወጣ ለህወሓት ብቻ አይደለም የሚወጣው። ለምሳሌ ከዚህ በፊት ግንቦት ሰባት ያው ኢትዮጵያ ውስጥ ከመጣ በኋላ ግንቦት ሰባት የሚባል ፓርቲም actually በኢትዮጵያ የምርጫ በዘመኑ ያኔ በነበረው ምርጫ ቦርድ እውቅና አልነበረው። ግን ግንቦት ሰባት ፓርቲ መስርተናል አሉ። ያ ፓርቲ ምንድነው የተደረገው? በአሸባሪነት እንዲመዘገብ ተደረገ። አሁን አንዳንድ ጊዜ ድርጅቱ በህቡዕ እየተንቀሳቀሰ ሊሆን ይችላል። ያው በአሸባሪነት ተፈረጀ ዙሮ ዙሮ። ከዛ በኋላ ታስታውሳላችሁ ሐምሌ 6 ላይ አንዳርጋቸው ጽጌ ተይዞ መጣ ከየመን። Exactly ሐምሌ 1 2016 ላይ አንዳርጋቸው በቁጥጥር ስር ውሎ መጣ። የሌላ ሀገር ዜግነት፣ የህጋዊ የፖለቲካ ፓርቲ አባልነትን፣ ጋዜጠኝነትና የመሳሰሉትን በሽፋንነት በመጠቀም በሽብር ተግባር ላይ በመሳተፍ ከህግ ተጠያቂነት ሊያስጥል እንደማይችል ሊታወቅ ይገባል ሲል የብሔራዊ መረጃና ደህንነት አገልግሎትና የፌዴራል ፖሊስ የጸረ ሽብር ግብረ ኃይል አስታውቋል የሚል ሐምሌ 1 2016 አንዳርጋቸው ጽጌ ከየመን መጣ። በግንቦት ሰባት አሸባሪ ተብሎ ስለነበር ማለት ነው። So ያ አሸባሪ ተብሎ የነበረ ኢትዮጵያ ውስጥ ከመጣ ኦነግ ለምሳሌ አሸባሪ ነበረ። አሸባሪ ተብሎ ተፈርጇል። ግን ኢትዮጵያ ውስጥ ኦነግ እንደ ፖለቲካ ፓርቲ ከዚህ በፊት ተመዝግቦ አሸባሪ ተብሎ ከነበረ registration ወይ ምናልባት እንግዲህ በ academics readmission የምንለዋለን፣ መልሶ ቅበላ ወይ መልሶ ምዝገባ re-registration ምን መምሰል መቻል አለበት የሚለው የተሻሻለው በሪፎርሙ የተሻለው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ አላካተተም፣ አልነበረውም። ስለዚህ ህግ actually ዛሬ ህወሓት ሊሆን ይችላል የሚመዘገበው፣ ያው ዛሬ ላይ ህወሓትን አስቦ ሊሆን ይችላል። ስለዚህ rule by law በህግ ስም መግዛት ነው ወይስ በህግ መገዛት rule of law በሚል በቀጥታ ብሔራዊ ምርጫ ቦርድን አስፈጻሚው አካል አዝዞ ህወሓት ይመዝገብ ከሚል ህግን አካታች የሆነ ህግን መሰረት አድርጎ እንግዲህ እዚህ ላይ የፖለቲካ ፓርቲን ከምዝገባ ስለመሰረዝ የሚል አንቀጽ 96 አለው። ምናልባት ያው ይሄ ምርጫ አስቀድሜ እንደነገርኳችሁ ይሄ የተሻሻለው 1100 አዋጅ 1161 2011 አጠቃላይ ያሉት 164 አንቀጾች ናቸው። ይሄ አንቀጽ maybe አሁን ስንት አንቀጽ ስንት ይኖረዋል ማለት ነው የተሻሻለ? ይህ ማሻሻያ በነገራችን ላይ አንድ ገጽ ሁለት ገጽ ልትሆን ትችላለች ማሻሻያ። ወይንም በዚሁ አጋጣሚ ይህንን አዋጅ ተጠቅሞ ለምሳሌ የሚዲያ የፓርቲዎች የሚዲያ አጠቃቀም በተመለከተ እኔ እዚህ አዋጁ ላይ ቢካተት የምለው አለ። አዋጁ ላይ ስለ መንግስት የሚዲያ አጠቃቀም ነው የሚነግረው ይህ አዋጅ 1162/2011። ግን ሚዲያ እያደገ ነው። ፓርቲዎች verified በሆነ ዲጂታል ሚዲያ ምን አይነት ሀሳብ ነው የሚያስተላልፉት? በዩቲዩቦቻቸውስ ምን አይነት ሀሳብ፣ of course ሀሳብን መግለጽ በሚል ውስጥ አለ። ዞሮ ዞሮ ሌሎችም ጉዳዮች የሚካተቱበት አለያ ግን 164 አንቀጽ አለው። የመጨረሻው አንቀጽ effective date የሚለው ይሄ አዋጁ የሚጸናበት ጊዜ ነው። ስለዚህ ይሄ አዋጅ effective date የሚለው አንቀጽ 165 ሲሆንና የፓርቲዎች ስለመሰረዝ የፖለቲካ ፓርቲን ከምዝገባ ስለመሰረዝ አንቀጽ 96 ነው። አንቀጽ 97 ምን ሊሆን ይችላል? የፖለቲካ ፓርቲን ዳግም ስለመመዝገብ ሰው የሚመዘገብ አስቀድሞ ተሰርዞ የነበረ የተሰረዘው በምን ሊሆን ይችላል? በሽብር ተግባር ላይ ተሳትፎ ወይንም ለምሳሌ መነገድ አይችልም ይላል። ንግድ ላይ ተሳትፎ ወይንም በኦዲት ቁጥጥር whatever። ይሄ በሚመለስበት ጊዜ ዳግም ለመመዝገብ ምን አይነት ሂደት ይከተላል? ሂደቱ ምን ይመስላል የሚባለው ከፍትህ ሚኒስቴር ማረጋገጫ ይመዝገብ የሚል clearance ያስፈልገዋል ወይ? ያ clearance በኢትዮጵያ ብሔራዊ ምርጫ ቦርድ ባለ ቦርድ ውስጥ በሚመሰረት council ተመርምሮ እውቅና አግኝቶ ወይስ ከፍትህ ሚኒስቴር በሚኖር recommendation ከዛ አስፈጻሚው አካል ምን role ይኖራል የሚለውን ማሻሻያው ላይ የምናየው ይሆናል። So ከዛ ባለፈ ምንም ከዚህ በፊትም በአንድ ሚዲያ ላይ 2022 ላይ፣ 2 November 2022 ላይ Pretoria Agreement ተብሎ የሚጠራው የተካሄደው በማንና በማን ነው? በህወሓትና በፌዴራል መንግስት ነው። So ህወሓት ከኢትዮጵያ ብሔራዊ ምርጫ ቦርድ እውቅና ባለፈ በዓለም አቀፉ ማህበረሰብ ዘንድ እውቅና እንዲያገኝ አስችሎታል እኮ Pretoria Agreement። በወቅቱም ደግሞ if you remember፣ እንግዲህ ምናልባት መረጃዎች በጣም በተደጋጋሚ ስለሚመጡ ካልሆነ በቀር expression of gratitude on the conclusion of peace talks፣ የሰላም ድርድሩ ወይም የሰላም ድርድሩ በመቋጨቱ ደስታቸውን ገልጸው ነበር። ያው ክቡር ጠቅላይ ሚኒስትሩ ማለት ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትሩ November 2 2022 ላይ "The agreement signed today in South Africa is monumental in moving Ethiopia forward on the path of the reform we embarked upon 4.5 years ago. Our commitment to peace remains steadfast and our commitment to collaborating for the implementation of the agreement is equally strong" ይላል። So በጣም በደስታ በዚህ በ peace talk ኡ ላይ የተሳተፉ አካላትንም ክቡር ጠቅላይ ሚኒስትሩ አመስግነዋል። ለሰላም ንግግሩ፣ ለሰላም መጽናቱ ደግሞ "and our commitment to collaborating the implementation of the agreement is equally strong"፣ ከሰላም ስምምነት መድረስ ብቻም ሳይሆን ለአፈጻጸሙ ያለን ቁርጠኝነት ጠንካራ ነው የሚል ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ five paragraph ያለበት "May God bless Ethiopia and her children, November 2 22" ከጠቅላይ ሚኒስትር ጽህፈት ቤት የወጣ ይሄ የ expression of gratitude and conclusion of peace talks አለ። ምናልባት verified የሆነ Prime Minister Office የምንድን ነው የጠቅላይ ሚኒስትሩ ገጽ ላይ፣ የጠቅላይ ሚኒስትር ጽህፈት ቤት ገጽ ላይ ታገኙታላችሁ። So ይሄ ዛሬ የተደረገው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በቀረበ ጉዳይ ላይ የተደረገው ነገር በዋናነት ህወሓትን ለመመዝገብ፣ ዳግም ለመመዝገብ መነሻ ሆኖ እንደሚያገለግል ብናቅም ህግ ሆኖ ከወጣ ነገ ሌሎችም ለምሳሌ well አብንም በትጥቅ ትግል ልሳተፍ ብሎ ሊሄድ ይችላል። The same is true ኢዜማ ሊሄድ ይችላል። ኦነግ ሊሄድ ይችላል። So ምንድን ነው አግባቡ? ዳግም ተመልሶ በሚመዘገብበት ወቅት ዳግም ተመልሶ ላለመመዝገብ የሚያደርጉ እነዚህ እነዚህ እነዚህን የፈጸመ አይመዘገብም፣ እነዚህ እነዚህን ያደረገ ይመዘገባል። ለምዝገባው ደግሞ procedures ከፍትህ ሚኒስቴር ወይም የኢትዮጵያ ብሔራዊ ምርጫ ቦርድ council አቋቁሞ እነዚህ ዝርዝር ጉዳዮች በተሻሽሎ በሚወጣው ላይ አስቀድሜ እንዳልኳችሁ ምናልባት አንቀጽ 96 የፖለቲካ ፓርቲን ከምዝገባ ስለመሰረዝ የሚል፣ ምናልባት አንቀጽ 97 በሚሻሻለው ላይ የፖለቲካ ፓርቲን ዳግም ዳግም ስለመመዝገብ የሚል አንቀጽ ይካተትና የሚመዘገበው እንደዚህ እንደዚህ ነው በሚል በዛ ላይ እንወያያለን። ዞሮ ዞሮ rule of law የህግ የበላይነት እየሰራ መሆኑን፣ በህግ ስም መግዛት እየቀረ እንደሆነ፣ በዋናነት ደግሞ write up በተደረገ በተጻፈ ህግ ላይ መወያየት ወሳኝ መሆኑን የሚያሳይ ነው። ከዛ ባለፈ ለሰላም ሲባል የህግ የበላይነት እንደተጠበቀው ነው። ለሰላም ሲባል የሚሰሩ ስራዎችን appreciate ልናደርግ፣ ልናደንቅ፣ ልናመሰግን ይገባል ማለት እፈልጋለሁኝ። ሌላው እንግዲህ ምናልባት በሁለተኛ ደረጃ ብናየው እንደ በአጭር መረጃነት ማየት የፈለግኩት ሶማሌላንድና በፑንትላንድ መካከል መፋጠጦች አሉ በአሁኑ ሰዓት። "Somaliland deploys troops and artilleries to Sool region amid rising tension" ይላል። ይሄ ከ10 ቀን በፊት፣ ያ በ20 ዛሬ May 31 አይደለ? ከ11 ቀን በፊት የወጣ ጋሮዌ ኦንላይን ላይ በፑንትላንድ እና ያው ከዚህ በፊት የነበረው tension ኑ ከአንድ ዓመት በፊትም ጦርነት የነበረው፣ ከዛም ባለፈ ከ6 ዓመት በፊትም "Somaliland and Puntland discussed to lower interclan tension on Sool region" የሚል ከዚህ ከ5 ዓመት በፊትም ተወያይተው የነበረው ውይይቱ በሶማሌላንድ እና በሶማሊያ ሪፐብሊክ ነበር። አሁን ግን ምን እየሆነ ነው? ፑንትላንድ ራሷን ከሶማሊያ ነፃ ወጥቻለሁኝ ወይንም በሶማሊያ ውስጥ የነበረኝን ነገር ተሳትፎን አንስቻለሁ። ያው እንግዲህ የህገ መንግስቱ ማሻሻያ በተለይ ምርጫን በተመለከተ በነበረው ከዚህ በፊትም እዚህ ቤት ለእናንተ ለማድረስ ሞክሬያለሁ። በዛ ምክንያት ተቃርነዋል። ፑንትላንድ ከ ISIL ጋር ይዋጋል፣ ከአልሸባብ ጋር ይዋጋል። Whereas ሶማሌላንድ ግን በአንጻራዊነት ሰላምን ያሰፈነ፣ ጠንካራ የሚባል ሰራዊት ያለው፣ Relatively ጠንካራ የሚባል ሰላም ያለው፣ ጠንካራ ዲሞክራሲ ያለው ነው። እና ኦግ የሚባል፣ እንደ ኦግ የሚባል region ላይ on outskirt ቅርብ ነው። ለጋሮዌ ደግሞ በጣም ቅርብ ነው። Almost 70-80 ኪሎ ሜትር አካባቢ ነው። እዚህ ላይ መፋጠጦች አሉ። So በዚህ ሂደት ግብፅ፣ ከግብፅም ባለፈ ሶማሊያ በፑንትላንድ side በኩል ሆነው ሶማሌላንድን እንዳይወጉ እኛ እንደ ኢትዮጵያ የኢትዮጵያ መንግስት የ security apparatus ምን አይነት እርምጃ መውሰድ መቻል አለበት የሚባለው በጥልቅ በስፋት ሊተነተን ሊጠና ይገባል። ምክንያቱም በፑንትላንድ በኩል ሆነው የፑንትላንድን ታጣቂዎች ወይም የፑንትላንድን መንግስት በትጥቅ፣ በሎጂስቲክስ፣ በፕሮፓጋንዳ ድጋፍ በማድረግ ሶማሌላንድን እንዳይወጉ በዛ ሂደት የቱርክ involvement ምን ይመስላል? የዋይሮፕ ኤርትራስ ምን አይነት involvement ይኖራታል? በዛ በፑንትላንድ ከሶማሊያ ጋር ባላት ግንኙነት ግብጾች ምን ይመስላሉ? ቱርኮች እስከምን ድረስ ይሄዳሉ? የሚባለውን የቀይ ባህር ቀጠናን በደንብ በትክክል መፈተሽ፣ ማየት፣ intelligence apparatus ኣችንን ማየት ያስፈልጋል ማለት ነው። እኛ ብዙ ጊዜ በውስጥ ጉዳያችን ላይ ተወጥረን ነው ቀጠናው ከእጃችን እየወጣ እያመለጠ ያለው። ዞሮ ዞሮ አንድ እጃችንን፣ አንድ አይናችን አገር ውስጥ፣ አንድ አይናችን ደግሞ በቀይ ባህር ቀጠናና በዓለም አቀፍ ፖለቲካ ላይ focus ማድረግ ይጠበቅበታል። Anyways በሶማሌላንድ እና በፑንትላንድ መካከል ያለውን tension ይህን ይመስላል። ይሄ በመውጫ ይሄ ኦግ አካባቢ ሶል region ላይ የሶማሌላንድም ወታደሮቹንና የጦር መሳሪያ artilleries እንትን ብለዋል፣ ተፋጠዋል። እሱ ምን ይመስላል? ይህንን ደግሞ የምናየው በዋናነት ይሄ this move comes as tension with SSC Khaatumo forces escalating with the possibility of war looming on the horizon። በዚህ በዋናነት የኢትዮጵያ የቅርብና የሩቅ ጠላቶች ተሳትፈው ሶማሌላንድ የኛ የክፉ ቀን ወዳጃችን ነች። ከዛ ባለፈ የ military security pact deal ኦች አሉን። እነሱን በተመለከተ ማየት በደንብ መፈተሽ ይጠበቅብናል። እሱን ለማለት ነው። Of course እያንዳንዱ ያለውን ነገር እየተከታተልኩኝ ወደ እናንተ አቀርብላችኋለሁ። ይህንና መሰል መረጃዎችን በዋናነት እንደመነሻ የጋሮዌ ኦንላይን፣ ጋሮዌ በነገራችን ላይ ፑንትላንድ ዋና ከተማ ነው እና ጋሮዌ GAROWE online 2524 ላይ news ኡን ታገኙታላችሁ። በደንብ በዝርዝር አካባቢው ምንድን ነው የሚመስለው፣ ይሄ ኦግ የሚባለው የሶል regions ምንድን ነው፣ እዛ አካባቢ actor ኦች እነማን ሊሆኑ ይችላሉ፣ ጦርነቱ ምንድን ነው፣ ጦርነት ቢነሳስ እንደ ሀገር እና እንደ ቀጠናው especially በኤደን ባህረ ሰላጤ ወይ በኤደን area ላይ ምን አይነት influence ይኖረዋል የሚባለውን ማየት ያስፈልጋል። ምክንያቱም ተሻጋሪ ተሻጋሪ የጥፋት ኃይሎችም involve ሊያደርጉበት የሚችሉት እድል ስላለ በቅርቡ ከዛ የጦር መሳሪያ ማምጣት ሀውቲዎች involve ሊያደርጉ ይችላሉ። ሌሎችም የሽብር ኃይሎች ISIL፣ አልሸባብ እነዚህም ሊሳተፉ የሚችሉበትን እሱም ማየት ያስፈልጋል። ሌላው እንግዲህ የደቡብ አፍሪካ ምርጫ እየተካሄደ ነው እንደምታውቁት። ለባለፉት ጊዜያት more or less ከደቡብ አፍሪካ ነፃነት በኋላ የአፍሪካ National Congress ነው በበላይነት ሀገር ሲመራ ሲያስተዳድር የቆየው። ግን still ዛሬም የተወሰነ ተቋርጦ ነበረ። የኦንላይን እየተከታተልኩት ነው። ኦንላይን እየተከታተልኩት ነው ያለሁት። ተቋርጦ ነበር፣ እንደገና መልሰውታል፣ fix አድርገውታል። ዞሮ ዞሮ early results put የ African National Congress short of majority በትንሽ በ slight እየመራ ነው። በዋናነት የ Economic Freedom Fighters የሚባለው ፓርቲ በሁለተኝነት እየተከተለ ነው። በዚህ ሂደት እንግዲህ ፕሬዚደንቱ ስልጣን የሚለቁበት ሁኔታዎች እየተፈጠሩ ነው የሚል አለ። በዋናነት እኛ ከቀጠናዊ አንጻር፣ ከአፍሪካ ጉዳዮች አንጻር maybe ማሌማ ውጤቱን አልቀበልም የሚልበት እድል አለ ወይ የሚል እኔ እንደዛ suspect አደርጋለሁ። Frankly የምነግራቸው ላለመሳሳት ብዬ ልዘለው እችል ይሆን ነበር፣ ግን እኔ suspect አደርጋለሁ። ትናንትም interview ዎቹን እያየው ነበር የማሌማን። እኔ ፕሬዚዳንት ለመሆን ነው የምወዳደረው፣ ፕሬዚዳንት መሆን አለው እያለ ነበር። በጣም ardent ምንድን ነው impoverished የሆነ በኢኮኖሚያቸው ትንሽ ዝቅ ያሉ፣ በጣም disparity ው የ income disparity Gini coefficient ኡ በጣም ሰፊ ነው። እንግዲህ እንደምታውቁት ደቡብ አፍሪካ በጣም የተለጠጠ ሀብታም አለ፣ ፍጹም ድሃዎች አሉ። የመኖሪያ ቤት አቅርቦት በጣም በከፍተኛ ሁኔታ ችግር አለ። የኢኮኖሚ አለመጣጣም አለ። የኑሮ ውድነቱ ከፍተኛ ነው። የሰላም የጸጥታ ችግር አለባቸው። Especially ዘራፊዎች፣ እነዚህ ማፊያዎች አሉ። ታክስ በጣም ጨምረዋል። Whereas ደግሞ government expenditure ይሄ austerity measure ወስደው የ government expenditure እየቀነሰ ነው ያለው። በዚህ ምክንያት ጁሊየስ ማሌማ በጣም ተስፋ ገብቶላቸዋል ለደጋፊዎቹ። ምንድን ነው more or less economically ዝቅ ያለው ክፍል ስለሆነ የሚደግፈው ሰው ረብሻ ሊፈጠር አይችልም ወይ የሚል obviously እኔ ፍርሃት አለኝ። ውጤቱን ላይቀበሉ ይችላሉ የሚል። ይህ ውጤቱን ያለመቀበልስ ምን አይነት ውጤት ያመጣል? Especially ደቡብ አፍሪካ ውስጥ እንደምታስታውሱት xenophobic አለ። ይሄ የዘር የመጤነት መጥላት፣ ብዙ ኢትዮጵያውያን የኢትዮጵያ የሀገሬ ልጆች ደግሞ ደቡብ አፍሪካ ውስጥ አሉ። በዚህ ሂደት ራሳቸውን ከአደጋ እንዲጠብቁ ደቡብ አፍሪካ ላይ ሆነው ለሚሰሙን፣ ከዛ ባለፈ ደግሞ በደቡብ አፍሪካ የኢትዮጵያ ኤምባሲ ደግሞ ነገሮችን እየተከታተለ ምናልባት tension ኖች escalate ነው ኢትዮጵያውያን ሱቆቻቸው እንዳይዘረፉ፣ ንብረቶቻቸው እንዳይወድሙ፣ በተስፋ መቁረጥ ውስጥ የ xenophobic ጥላቻ ያለባቸው ዜጎች ጉዳት እንዳይደርሱ ከዚህ አንጻር ነው የማየው። እኔ ግጭት ይነሳል የሚል ነገር አለኝ። ግጭት እንዳይነሳ ግን ፈጣሪ ይርዳል። እነሱንም ደቡብ አፍሪካውያንም ይርዳቸው። በዋናነት ደግሞ የሀገራችን ልጆች በጣም ታታሪ የሆኑ፣ የሚሰሩ፣ የሚደክሙ ኢትዮጵያውያን በዛ ስላሉ ከዚህ አንጻር ነው ምርጫውን ውጤቱን የምከታተለው። ሌላው እንግዲህ ምናልባት እስራኤልና ግብፅ ተፋጠዋል። ከዚህ በፊት አንድ የግብፅ ወታደር በእስራኤል ወታደር ተመቶ ሞቶ ነበር። ሁለተኛው በጽኑ ህሙማን ክፍል እንደነበረ ነው የተገለጸው። አንዳንዶቹ እንደሞተ ነው የሚያሳዩት። ግን በካምፕ ዴቪድ ስምምነት በኋላ፣ ከካምፕ ዴቪድ ስምምነት በኋላ እንግዲህ አንዋር ሳዳትና ቤገን ከተስማሙ በኋላ በዚህ ስምምነት የፊላደልፊን ኮሪደር የሚባል 14.1 14.2 ኪሎ ሜትር አካባቢ ያለ strategic ሰርጥ የሆነ ቦታ የስዊዝ ካናልን ተቆጣጥራ ነበር እንደምታውቁት በጦርነቱ። በዚህ ጦርነት 1979 ላይ ሲጠናቀቅ የፊላደልፊን መተላለፊያ demilitarized zone እንዲሆን፣ የግብፅም ወታደር እዛ ላይ ሰፍር፣ at the same time እንግዲህ በኋላ ነው two state solution የሚል ፓለስታይን ራሷን የቻለች ሀገር ነች የሚለው ገና አሁን እውቅና እያገኘች ነው። ባለፈው ወደ እናንተ አቅርቤያለሁ እንጂ እስካሁን it's part and parcel of Jewish state ነው። ማለት ምን ብዬ ልንገራችሁ፣ like እንደ ሶማሌላንድ ብላችሁ ውሰዷት ወይ it's like እንደ ታይዋን ብላችሁ ልትወስዱ ትችላላችሁ። ትናንት ምናልባት ትናንት አቅርቤላችሁ ነበር። ሺ ጂንፒንግ የቻይናው ፕሬዚደንት የአረብ ሀገራትን መሪዎች ሰብስቦ ነበር። ከዛ አንጻር ምን ይመስላል እንደ ቀይ ባህር ያለን መከታተል አለብን በሚል እንግዲህ የግብፅ ፕሬዚደንት ከሺ ጂንፒንግ ጋር በአባይ ወንዝ ወይ በናይል ወንዝ ጉዳይ ተወያይተዋል የሚል አንዳንድ ዝም ብሎ leak ያደረጉ መረጃዎችን አንብበናል። ዞሮ ዞሮ የብሪክስ አባል ሀገር በመሆናችን ቻይና፣ ራሽያ role ይኖራቸዋል። በዚህ role ኣችን ደግሞ እስቲ ወደፊትም እናየዋለን። ከዛ በዋናነት ከቻይና influence ባለፈ የአረብ ሊግ የቀጠናው ላይ ያለውን ነገር በደንብ መከታተል እንዳለብን ያሳየዋችሁ ነው። ዞሮ ዞሮ የፊላደልፊንን መተላለፊያ ከመቆጣጠር ባለፈ ምን እያለች ነው? ይሄ demilitarized zone የሆነውን ፊላደልፊንን የ IDF Israel Defense Force ተቆጣጥሮታል። Artillery፣ ከባድ መሳሪያዎች፣ ታንኮች፣ መድፎች እየተርመሰመሱበት ነው። እንግዲህ ግብጾችስ ምን ይመልሳሉ የሚለውን የምናየው ነው የሚሆነው። Hopefully እኔ ግብጾች ይተናኮላሉ የሚል እምነት የለኝም። አሁንም ወታደር ሙቶባቸዋል። ምንም አይነት response አልሰጡም። ከዛ ይልቅ ሁልጊዜ እኛ በውስጥ ጉዳያችን ስለምንተራመስ፣ በቀጠና ጉዳይ ላይ ትኩረት ስለማንሰጥ እኛን ስለማተራመስ ነው የሚያስቡት። ይሄ 1979 የተገባው የካምፕ ዴቪድ ስምምነት እንኳ ተጥሶ ፊላደልፊን ኮሪደር የእስራኤል ሰራዊት እየተተራመሰበት፣ ከዛ በላይ ደግሞ ከ20 በላይ ቱቦዎች አግኝተናል እያሉ ነው IDF። ከ20 በላይ ቱቦዎች ወደ ግብፅ የሚያደርሱ የጦር መሳሪያ የሚተላለፍባቸው መስመሮችን አግኝተናል እያሉ ነው። በዚህ ዙሪያ ላይ እስካሁን ድረስ ራፋህን ቁልፍ ቀጠናውንም ተቆጣጥረዋል። እስካሁን ድረስ ግን ከግብፅ የተሰማ ነገር የለም። I think ግብጾችም አቅማቸውን የሚያውቁ ይመስለኛል። እንደኛ እንኳን ያስፈራራሉ። ዝም ብሎ ይሄ out loud ማድረግ፣ መጮህ በዚህ በአረብ ሊግ ምናምን ወዘተረፈ ከኢትዮጵያ ጉዳይ ሲሆን ነው አረብ ሊግ የሚሰበሰበው። Just imagine it። ይህን በደንብ ማየት ይጠበቅባቸዋል። ውድ ኢትዮጵያውያን፣ የተለያየ የፖለቲካ አመለካከት ልዩነት ሊኖረን ይችላል። የመንግስት ደጋፊ ተቃዋሚ ሊሆን እንችላለን። ስለ ሀገር፣ ስለ ብሔራዊ ጥቅም፣ በቀጠናው ላይ በዓለም አቀፍ ቁልፍ ጉዳዮች ላይ ግን ይህን ማየት ይጠበቅባቸዋል። እስካሁን የአረብ ሊግ አልተሰበሰበም። አልተሰበሰበም ብቻም ሳይሆን እስራኤልን በዚህ ጉዳይ ምንም አላለም። የፊላደልፊንን corridor demilitarized የሆነው Camp David agreement ተጥሶ ግን ኢትዮጵያ በራሷ ጸጋ በራሷ ሀብት ለመልማት የምታደርገውን ግን የምታዩት ነው የሚሆነው። ይህን በደንብ መከታተል መቻል ይጠበቅብናል። ይህንን በደንብ ማየታችንም ቀጠናውንም አቅማችን በፈቀደ በደንብ መረዳት ጂኦፖለቲክሱን የምናውቀው ከሆነ እኛም የትኛው ጋ ነው መስራት የምንችለው፣ በየትኛው loophole ብንጠቀም ማሸነፍ እንችላለን የሚለውን ለማየት ይረዳናል ማለት ነው። እንግዲህ እነዚህ አጫጭር መረጃዎች ናቸው። ምናልባት በዚሁ አጫጭር መረጃም አስቀድሜ በዋናነት ይዤ የነበረው አንዱ ጉዳይ ትናንት ወደ እናንተ አቅርቤ የነበረ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ዩክሬን የሰጠናትን መሳሪያ ከ defense ባለፈ ለ offense ትጠቀምበት ማለት አውሮፓ ህብረት፣ አሜሪካ የሚሰጧትን መሳሪያ በግዛቷ ብቻ በግዛቷ ውስጥ ያለውን የራሻ ወታደር እንድታጠቃበት ብቻ ነበር agreement ኡ። አሁን ግን ከራሷ ግዛትም አልፎ strategic የተመረጡ military ቦታዎችን፣ የተመረጡ ቁልፍ የራሻ ይዞታዎችን እንድትደበድብ ልንፈቅድላት ይገባል የሚል አጀንዳ አቅርቦ ነበር ጀርመን ላይ። ጀርመኖች green light ሰጥተዋል፣ ፈቅደዋል ብያችሁ ነበር። ዛሬም አሜሪካኖች በተወሰነ ሁኔታ ፍቃድ እንደሰጡ የሚያሳይ ነው። እንግዲህ ራሻ በዓለም ላይ ትልቁን የራሻ ፌዴሬሽን በዓለም ላይ ትልቁን የ nuclear armament የኒክሌር ቦምብ የታጠቀ ሀገር ነው። ይህን ቦምብ የታጠቀው ሊያጌጥበት አለኝ ብሎ shelf ላይ ሊደረድረው አይደለም። Obviously እንደምታውቁት ለ sovereignty ው ነው፣ ለሉዓላዊነቱ ነው። So የዩክሬን ሚሳኤል፣ የዩክሬን ጥቃት በተመረጡ የ military፣ በተመረጡ የ economic ቦታዎች ላይ ራሻ ላይ የሚፈጸም ከሆነ የራሽያ መንግስት ኒውክሌር እንደሚተኩስ ሲገልጽ ነው የኖረው እስካሁን ድረስ። So እኔ በዚህ ሂደት ላይ፣ sorry፣ silent ማድረግ ነበረብኝ፣ ይቅርታ። So በዚህ ሂደት ላይ ምንድን ነው የሚኖረው፣ ምን አይነት ምላሽ ይሰጣሉ የሚለውን የሚጠበቅ ነው። እንግዲህ የራሽያ ፌዴሬሽን ፕሬዚደንት ፑቲን አንድ የሰጠው መግለጫ አለ። ምንድን ነው ያ መግለጫ የሚለው? የሚተኮስብን ከሆነ አጸፋ ምላሽ የምንሰጠው ለዩክሬን ሳይሆን ላስታጠቋት ሀገራት ነው ብሏል። እንግዲህ እንግሊዝ ነች፣ ፈረንሳይ ነች ወይንስ በአላስካ ግዛት በኩል ቅርብ ስለሆነ አሜሪካኖችን ነው የሚደበድቡት የሚለው እሱ መታወቅ መቻል አለበት። የዜና ምንጮችም እንደሚያሳዩት በቅርቡ አጭር በሚባል ጊዜ ውስጥ ጥቃት እንደሚፈጽም፣ ሰሜን ኮሪያም አሜሪካን provoke እንደምታደርግ እየተገለጸ ነው። እነዚህን ጉዳዮች እንግዲህ በደንብ ማየት ይጠበቅብናል። So ወደ ዋናው አጀንዳችን እንግባ። የኢትዮጵያ 1 ሚሊዮን የኦሮሞ ሚሊሻ በአማራ ክልል በሚለው ወደ አጀንዳችን እንግባ ማለት ነው። ስለዚህ እሱን አንድ በአንድ ለማየት ልሞክር። እንግዲህ በዋናነት የያዝኩት አንድ አጀንዳ ቀንሰናል። በዋናነት የያዝኩት ከሰሞኑ የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ አብዲሳ 1 ሚሊዮን የኦሮሞ ሚሊሻ ወደ አማራ ክልል እንልካለን አሉ ተብሎ በተለያዩ የዲጂታል ሚዲያዎች በ rhetoric በወሬ ደረጃ የአማራ ደጋፊ በሚመስሉ፣ በተግባር ግን 24/7 ለአማራ ሕዝብ ጠላት በሚቀፈቅፉለት ገጾች ላይ እየተላለፈ ነው ያለው ይሄ ነገር። So ምንድን ነው ዓላማውስ ምንድን ነው ስንል obviously የዚህና መሰል rhetoric ወሬዎች መነሻቸው በአማራ ሕዝብና በኦሮሞ ሕዝብ መካከል ግጭት መፍጠር ነው። እንደምታስታውሱት ከዚህ በፊት ስልጣን ላይ የነበረው አካል፣ ስልጣን ላይ የነበረው እኛና እነሱ ጨቋኝና ተጨቋኝ የሚል ትርክት ፈጥሮ በመሀል ራሱን አስታራቂ አድርጎ አማራና ኦሮሞ ሊገናኙ አይችሉም፣ እሳትና ጭድ ናቸው፣ ጅብና አህያ ናቸው እያለ ነበር ሲቀልድ ሲያሾፍ የነበረው። ይህንን በልሂቃን ደረጃ የፖለቲካ ፍላጎት፣ ፖለቲካ ሲባል ሌላ ነገር አይደለም፣ ስልጣንና ሀብት ነው። ሀብትና ስልጣን wealth and power ነው። በአፍሪካ ደግሞ ባላደጉ ሀገራት ደግሞ እንደምታውቁት በአብዛኛው ስልጣን ራሱ የሀብት ምንጭ ነው። ሀብትም ተመልሶ የስልጣን ምንጭ ሆኖ ያገለግላል። ምንም እንኳ ፓርቲዎች ፕሮግራም አዋቅረው ፕሮግራም አደራጅተው ያንን ፕሮግራማቸውን ለመፈጸም የመንግስትን ስልጣን ይዘው ስልጣን በህዝብ ከህዝብ ለህዝብ ይውላል የሚል አጠቃላይ ንድፈ ሀሳብ ቢኖርም ስልጣን ባላደጉ ሀገሮች በአፍሪካ ስልጣን የሀብት ምንጭ ነው። በዚህ መሰረት አድርጎ ሲኖር ነው የነበር። ሪፎርሙን ተከትሎ ሁልጊዜ የሚደረጉ rhetoric ኦች ያመዝኑ rhetoric ኦች revolve ያደርጉ ይዘዋወሩ የነበሩት የአማራ ህዝብንና የኦሮሞ ህዝብን በማጋጨት ላይ የተመሰረተ ነው። የአማራ ህዝብና የኦሮሞ ህዝብ እንደ ህዝብ የትም ቦታ ተጣልቶ ጦርነት ከፍቶ አያውቅም። አልከፈተም። ዛሬም አይከፍትም፣ ወደፊትም አይከፍትም። ህዝብና ህዝብ የሚያገናኘው ነገር የለም። የኦሮሞ ህዝብ ጥያቄው ከአማራ ህዝብ ጥያቄ የተለየ አይደለም። በቋንቋ ልገልገል፣ ባህሌን ላሳድግ፣ የሀብትና የስልጣን ባለቤት ልሁን በሚገባኝ ደረጃ። ይሄ ጥያቄ ተመሳሳይ የትግራይ ህዝብ ጥያቄ ነው። ይሄ ጥያቄ በተመሳሳይ የከምባታው፣ የሀዲያው፣ የጋሞ፣ የአፋሩ፣ የሶማሌው፣ የኢትዮጵያ ብሔር ብሔረሰቦች ጥያቄ ነው። በ vertical በሆነው በስልጣን ጉዳይ የኦሮሞ ልሂቃን ከአማራ ልሂቃን ጋር compete ሊያደርጉ፣ ሊወዳደሩ፣ አስፈላጊ ከሆነም conspiracy ውስጥ ሊገቡ፣ ሊጣሉ፣ ሊጋጩ ይችላሉ። ይሄ ከአማራ ህዝብ ጋር ከኦሮሞ ህዝብ ጋር የሚያገናኘው ነገር የለም። ግን እየተባለ ያለው በተራ ፈጠራ፣ እኔ አንድ ፈጠራ ላሳያችሁ። ከዚህ በፊት አንሻ ሰኢድ የምትባል ህፃን ወላሂ ሁለተኛ አማራ አልሆንም አትግደሉኝ አለች። አትግደሉኝ እያለች ግን በጥይት ጨፍጭፈው ገደሏት የሚል ተሰርቶ ነበር ማህበራዊ ሚዲያ ላይ። ያ ማህበራዊ ሚዲያ ምን ሆነ? ጅሎች በፈጠራ የተሰራን፣ እንዴት ፈጠራ እንደሆነ አሳያችኋለሁ። አሁን በፈጠራ የተሰራን ጉዳይ እውነት አስመስለው ወስደው ዘመቻ አንሻ ሰይድን ጀምረናል ብለው በተግባር መሬት ላይ ጸረ ሙስሊም የሆኑ፣ ለፕሮፓጋንዳ እንዲረዳቸው ግን የሙስሊሙ መብትና ተቆርቋሪ ነን ብለው scarf አንገታቸው ላይ ጠምጥመው ዘመቻ አንሻ ሰይድን አውጀናል አሉ። በተግባር ግን ይታወቃሉ። ጸረ ሙስሊም፣ ጸረ ህዝብ፣ ጸረ አማራ፣ ጸረ ኢትዮጵያ የሆኑ የኢትዮጵያ የቅርብና የሩቅ ጠላቶቿ ተለላኪ የዶላር ቀበኛ፣ በግላቸው ጫካ ነን ብለው በግላቸው አዲስ አበባን ጨምሮ ቤት ንብረት የሚገዙ ናቸው። ይሄንን ወላሂ ሁለተኛ አማራ አልሆንም የሚለውን ማህበራዊ ሚዲያ ላይ የለጠፈውን ሰው እናውቀዋለን የተወሰኑ ሰዎች መጀመሪያ የለጠፈውን ግን artificial intelligence trace ያደርጋሉ እንደምታውቁት። ለምሳሌ እኔ የሆነ ነገር ብጽፍ ወይ የሆነች ነገር viral ብትሆን የት ነው የተጻፈችው፣ ስንት ሰዓት ላይ፣ መጀመሪያ ማን ጻፋት የሚለው ይታወቃል። ያንን የጻፈው ሰው በፈጠራ ተነስቶ ጻፈው። ያው በፈጠራ ብዙ ነገሮች ይሰራሉ። አስፈላጊ ስላልሆነ ነው ወደዛም ሄደው፣ ግን መነሻውን ላሳያችሁ። አይ ሁላችሁም check እንድታደርጉት መረጃ ያስፈልገናል። ዝም ብለን በመሰለኝ በደሳለኝ መነጋገር ስለሌለብን ማለት ነው። Feature "After 2 decades, genocide survivor opens up about her anger and forgiveness" ይላል። news.un.org ላይ ገብታችሁ United Nation ያወጣው ነው። 1 July 2016 ላይ ምን ይላል? ላንብብላችሁ እንደ አንዷን ብቻ። "Being a hero is being able to give a smile to the person who sold you death." ጀግና ማለት ያው ለሞት አሳልፎ ለሰጠህ አካል፣ ለሰጠህ ግለሰብ ይቅር ማለት ነው ነው የሚለው። Said Frida Umuhoza, who was barely a teenager when her entire family፣ መላ ቤተሰቧ፣ including her grandparents፣ አያቶቿ፣ parents and five siblings were killed in the 1994 genocide in Rwanda ይላል። እና ከዛ ምን የ UN News Center አንድ ጥያቄ ይጠይቃታል። ምን ብሎ? "Tell me about what happened to your family፣ ቤተሰቦችሽ ላይ ምን እንደሆነ እስኪ ንገሪን" ብሎ ይጠይቃታል። ፍሪዳ ኡምሃዛ ምን ትላለች? "It was the 7th of May 1994 in my village of Nyanza, about 2 hours from the capital Kigali, and my family already knew what we were in trouble. So very early on that morning, when we heard our neighbors' children crying, we knew. We were about 18, 1 8 people in total, hiding in my grandfather's house. My mom, my brothers, my aunts, and some of their extended families and my grandparents. We were just praying in that room. When we heard the screaming of the neighbors, heard them saying, 'Oh, please forgive me. I will never be a Tutsi again. We knew what was coming, but we couldn't run away' ትላለች ፍሪዳ ኡምሃዛ። ጎረቤታችን እኛ 18ቱ ነን አያቴ ቤት በተደበቅኩበት ጎረቤታችን ላይ በፍርሃት በጭንቀት screaming በጭንቀት "Oh, oh፣ እባክህን እባክህን ይቅር በለኝ፣ ይቅርታ አድርግልኝ፣ ሁለተኛ ቱትሲ አልሆንም፣ I will never be a Tutsi again" የሚል ድምፅ ስንሰማ ነበር። ይህን ድምፅ ስንሰማ ወደ እኛም እንደሚመጡ እንደሚጨፈጭፉን እርግጠኛ ነበርን፣ እርግጠኛ ነበርን፣ ግን ምንም ማድረግ አልቻልንም ትላለች ፍሪድ ኦምሃዛ። "We knew what was coming, but we couldn't run away" እያለ ይቀጥላል። አስቀድሜ እንደነገርኳችሁ ይሄንን UN, United Nation News ላይ un.news.org ብላችሁ ብትገቡ ታገኙታላችሁ ማለት ነው። ይሄ ነው። ከዚህ ምን ተወሰደ? አስቀድሜ እንዳልኳችሁ ጅል ፕሮፓጋንዳ ይስራ። Okay, well, ጅል ፕሮፓጋንዳ ሰራ በጅሎች ዓለም፣ the country of fools፣ በጅሎች ሀገር ጅል ፕሮፓጋንዳ ይሰራል። ከዛ ጅላጅሉ ደግሞ ይህን ፕሮፓጋንዳ ያሰራጨዋል። የጅል የጅል የሰጠውን ጅላጅል የተከተለውን ተከትሎ አንድ ቦርኮ ይመጣና አንድ idiot በወሬው የአማራ ተቆርቋሪ የሚመስል በተግባሩ ግን ጸረ አምሃራ፣ በወሬ የሙስሊም የእስልምና ሃይማኖት ተቆርቋሪ የሚመስል ብዝሃነትን አከብራለሁ የሚል በተግባር ግን ጨቋኝ ጨፍላቂ የእኔ ከሚላቸው ሰዎች ስብስብ ውጭ ባጠገቡ የማይፈልግ፣ ከዚህ በፊት አንድ ቀበሮች ተብሎ ልክ እንደ ቀበሮ ሸንቶ ያን ሽንቱን የሚያጥር ጸረ ሕዝብ፣ ጸረ ሰላም፣ ጸረ ኢትዮጵያ ሰው ይመጣና ደግሞ ምን ይላል? ዘመቻ አንሻ ሰኢድ ወላሂ ሁለተኛ አማራ አልሆንም አትግደሉኝ አለች ይላል። ምን ብያቸዋለሁ? ፍሪድ ኦምሃዛ ምን ብላለች? ፍሪድ ኦምሃዛ "When we hear the screaming of the neighbors, heard them saying, 'Oh, please forgive me, I will never be a Tutsi again' ይላል። So አስቀድሜ እንዳልኳችሁ ይህንን ማህበራዊ ሚዲያ ላይ የጻፈውን ሰው እናውቀዋለን። እኔ ብቻ አይደለሁም፣ እናውቀዋለን። የመጀመሪያ ማህበራዊ ሚዲያ ላይ ያመጣ አንሻ ሰይድ አትግደሉኝ ወላሂ ሁለተኛ አማራ አልሆንም ማለች የሚል። በነገራችን ላይ artificial intelligence አስቀድሜ እንዳልኩት capacity አለው። የሆነች ጉዳይ ለምሳሌ trend የሚያደርግ ቢሆን እኔ ለምሳሌ ማህበራዊ ሚዲያ ላይ አንሻ ሰኢድ ወላሂ ሁለተኛ አማራ አልሆንም አላለችም ብዬ እኔ ጻፍኩ ልበል let። ከዛ ይሄ trend የሚያደርግ ከሆነ በተለያየ ምክንያት artificial intelligence ማን ነው ይሄንን የጻፈው፣ መቼ፣ ስንት ሰዓት፣ የት አካባቢ የሚለውን ማወቅ ይችላል። ሰው የሆነ ሰው አንድ ሰው ጻፈው ይሄንን ብሎ ተከተለው፣ ጅል ጻፈው፣ ጅላጅሉ ተከተለው፣ የጅላጅሎች ጠቅላይ ዘመቻ አንሻ ሰይድ አለ። So ይሄ ጽሁፍ እንዴት እንደተጻፈ ላሳያችሁ። እንዲሁ አንድ በብዙ መልኩ ተጽፏል፣ ግን June 28 2022 ላይ ዘሀበሻ የሚል ብሎግ እንዴት እንደጻፈው ላንብብላችሁ የተወሰነውን እንዴት እንደተቀነባበረ። ወላሄ ሁለተኛ አማራ አልሆንም ይላል ርዕሱ። June 28 2022 ላይ ዘሀበሻ ብሎግ ነው ጸሐፊው። ምን ይላል? ለደቂቃ እናስባት ይላል። የኔ ልጅ ብለን ወይም እህቴ ብለን፣ please በደንብ አዳምጡኝ፣ paradox ኡን እናንተም እዩት። የኔ ልጅ ብለን ወይም እህቴ ብለን ብቻ በተረፈረፈ ሬሳ መሃል በሞትና በሽረት ውስጥ ያለን ወላሂ ሁለተኛ አማራ አልሆንም የሚለውን የተማጽኖ ድምፅ እንስማው። ዘር ሐረጓን ወይም ሃይማኖቷን እንርሳው። አማራ ነሽ ወይም ነሽ ተብላለች። እሷ ግን ሕፃን ልጅ ናት። ሕፃን ልጅ ሰው በኢትዮጵያ ምድር እንደ ማንኛውም ሰው ሳትመርጥ የመጣች፣ አራጆቿ ግን መርጠዋታል። ቢላዋ ስለው ሳንጃ ደግነው መትረጊስ አቀባብለውባታል። እናም የመታረድን ትዕይንት በተረፈረፈ ሬሳ መሃል ሆነው ገዳዮቿ እንደገደሏቸው የቆጠሯቸው ግን በታምር ያልተረሸኑት እናት እንደሚነግሩን ይላል። እባካችሁ እንደሚነግሩን ይላል። ራሴን እንግዲህ እናት ናቸው የሚነግሩት። ራሴን በረፈረፈው ሬሳ ውስጥ አገኘሁት። ከአንገቴ ቀና ስል አንዲት ሕፃን በግምት 6 ዓመት ታጣቂዎች ተከባለች። እኔ እዛው አጠገባቸው ብሆንም ከተረፈረፈው ሬሳ አንዱ እንደ አንዱ ስለቆጠሩኝ አላስተዋሉኝም። ሕፃኗን በአማርኛ ያናግሯታል። ከዛ ሁሉም በአንዴ ድምፃቸው የገደል ማሚቶ እስኪያስተጋባ ይስቃሉ። በመጨረሻ ሕፃኗ ጮክ ብላ ይህን ስትል ሰማኋት። ምን ስትል? ወላሂ ሁለተኛ አማራ አልሆንም ስትል ሰማኋት ይላል። ምንድን ነው የሚጠቅመው? ምንድን ነው ሌላ ቦታ ፍላጎቱ ምንድን ነው? ይህን የጻፉ ሰዎች ምን ይፈልጋሉ? እንደ ሩዋንዳ genocide እንዲሆን ይፈልጋሉ። ጥናታቸው፣ ምኞታቸው excerpt ከዛ ቆርጠው የሚወስዱት ይህን ፈልገው ነው። ጸረ አማራዎች ናቸው፣ ጸረ ህዝቦች ናቸው። ከጠባብ ቡድናዊ ፍላጎት ኢትዮጵያን እንዳለቅት ከመጋጥ በአማራ ህዝብ ተደብቀው የግል ጥቅምና ከርሳቸውን ከመሙላት የዘለለ ለህዝብም ፍላጎት የላቸውም። Even they don't know what power mean። ራሱ power ራሱ ስልጣን ምንድን ነው? ለምንስ ያገለግላል? በነገራችን ላይ ስልጣን social power ሆኖ ሊያገለግል ይችላል። ለህዝብ ልትሰሩበት፣ አገር ልታሳድጉበት፣ individual power ም በስልጣን ተጠቅሞ ሰው ሀብት ሊያገኝ፣ ዝና ሊያካብትበት፣ ሊያግበሰብስበት ይችላል። ቢሆንም እንኳ individual power እንኳ ለግል ጥቅም ዝና እና እኔን ለመሰሉ ሰዎች እንኳ ስልጣን እንጠቀማለሁ ብሎ የሚያስብ ሰው ጅል፣ ጅላጅል፣ idiot ካልሆነ በቀር ህዝብን ከህዝብ የሚያጋጭ ጠቅላላ እልቂትን የሚጠራ ፕሮፓጋንዳ ይሰራል። እነዚህ የጥፋት ፈረሶች ናቸው የምለው በምክንያት ነው። So ጥናታቸው ይሄ ነው፣ የሚያጠኑት ይሄን ነው። እንግዲህ ዘሀበሻ ላይ ያወጡት ይሄን ነው። ህፃን ነች አሉ፣ 6 ዓመቷ ነው። አማራ ነች ተብላለች። አማራ ግን መሆኗን አታውቅም። እና እንግዲህ እናት ነች የምትነግራቸው። ሬሳ መሀል ተኝታ አንገቷን ቀና ስታደርግ አያዩም እነዚያ የሚያውካኩት። ምንድን ነው ፕሮፓጋንዳ ለመስራት የእውነት እንውሰድ ካል በሐቅ መፍትሄ ካመጣንለት የቀረቡ ጥያቄዎች ያልተመለሱ ጥያቄዎች እኮ አለው እኮ የአማራ ህዝብ ሲንከባለሉ የመጡ ጥያቄዎች እኮ አሉት። የኢኮኖሚ ጥያቄ አለው፣ የፖለቲካ ጥያቄ አለው፣ የማህበራዊ ጥያቄ አለው። በልማት ጸጋው ልክ የመልማት ፍላጎት ጥያቄ አለው። አስተዳደራዊ ውክልና ጥያቄ አለው። በፌዴራልም በክልሉ ውስጥ ባሉም በእያንዳንዱ የክልሉ ውሳኔዎች ላይ ልሳተፍ የመልማት ጸጋ አለኝ፣ ሊታረስ የሚችል መሬት አለኝ፣ ውሃ አለኝ፣ ጉልበት አለኝ፣ አንጻራዊ ቢሆንም የተማረ የሰው ኃይል አለኝ። ይህንን አስተባብሬ ከብሔራዊ ኬኩ ከ national cake ኡ የድርሻዬን ከመጠየቅ ባለፈ እኔም ለ national cake ኡ ለብሔራዊ ኬኩ አስተዋጽኦ ማድረግ እችላለሁ የሚል ጥያቄዎች አሉ። የአማራ ሕዝብ ጥያቄዎች በነገራችን ላይ ይሽከረከራሉ። በዚያ ጥያቄዎች ላይ ተደብቀው እነዚያ ጥያቄዎችን እንደ ዛጎል እንደ ሽፋን ተጠቅመው ይነግዱበታል እንጂ ጥያቄዎች ይታወቃሉ። ደግሞ የብረት ትግል የጦርነት ትግል ደግሞ የየትኛውንም ህዝብ ጥያቄ መልሶ አያውቅም። ለዛውም ተራ ጅል ጅላጅሎች ተሰብስበው ትግል ላይ ነን ብለው ከተማ ላይ ቤት የሚገዙት ይህንን ተከታትሎ የሚመለከተው አካል ምን ያደርጋል የሚለው እሱ ሌላ ጉዳይ ነው።
ሕፃኗን በአማርኛ ያናግሯታል። ከዛ ሁሉም በአንድ የድምፃቸው የገደል ማሚቶ እስኪያስተጋባ ይስቃሉ። በመጨረሻም ሕፃኗ ጮክ ብላ ስትል ሰማዋት። ወላሂ ሁለተኛ አማራ አልሆነም። ቀጥሎ የሰማሁት ድምፅ የጥይት ሩምታ ነበር። ለማየት በሚያሳሳ ገላዋ ላይ እሽቅድምድም በሚመስል መልኩ ሁሉም የጥይት አረር አዘነቡባት። ሞታ የሚረኩ አይመስልም ነበር። የዚች ልጅ ድምፅና ታሪክ ወደድንም ጠላንም በእኔ፣ በአንተ፣ በአንቺና በመሰሎቻችን በሕይወት እስካለን ድረስ አብሮን ይኖራል። ውሸት ስለሆነ ነው እንጂ እውነት ቢሆን ኑሮ ለዚህ ውሸት ፈጠራ ተፈጠረ ነው እንጂ በእውነቱ የተጎዱ፣ የተገደሉ፣ የተፈናቀሉ በማያውቁት ፖለቲካ ጅራፍ ይዘው እረኛ ሆነው ወዲያ ወዲህ ሲሉ ለተራ ፖለቲካ ሲባል ማንነታቸው ተመርጦ የተገደሉ አሉ። ኢሰመጉ ትናንት ያወጣውን ሪፖርት እዩት። I'm sorry፣ የኢሰመኮ ላይ ሸኔ ይላል፣ ደራ አካባቢ ሂዶ ንጹሐን አማሮችን ጨፈጨፈ ይላል። በበነጋውስ የአማራ ታጣቂዎች መጡና ንጹሐን ኦሮሞዎችን ጨፈጨፉ ይላል። ሪፖርቱን እዩት። የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፎርሙን ተከትሎ ነው በነገራችን ላይ trust የምናደርገው አንድ ተቋም ኢትዮጵያ ውስጥ ማፍራት የተቻለው። ለዚህም ሪፎርሙን ማመስገን ይጠበቅብናል። ዶክተር ዳንኤል ማመስገን አለብን። Reputable የሆነ ተቋም እንዲፈጠር የፈለገው ቢሆን የተለያየ interest ኦች እያላቸው የተለያየ interest ኣቸውን ቢያንጸባርቁም እንኳን ለውጡ ነው፣ ሪፎርሙ ነው against the state interest እንኳን function operate የሚያደርግ ተቋም የተፈጠረው። ከሪፎርሙ በፊት ዶክተር በቅርቡ ነው ዶክተር ዳንኤል በቀለ የት የነበረው? ኬንያ ነው የነበረው፣ ተሰዶ ነው የነበረው። Appreciate ማድረግ አለብን ይህንን ሪፎርሙ። ከቀጠቀጥነው ከወገርነው ይህንንም ያገኘነውን ታማኒ ተቋም ዛሬ የኢትዮጵያ ሰብአዊ መብቶች ኮሚሽን ያወጣውን ሪፖርት የምናደንቅ ከሆነ ይሄ ተቋም የብልጽግና የለውጡ ትሩፋት ነው። ተመሳሳይ trust የምናደርጋቸው አቃቢ ሕጎች፣ ፍርድ ቤቶች፣ የፍትህ ተቋማት፣ የትምህርት ተቋማት፣ civic organization ኦች እንዲኖሩን ያገኘናትን ለውጥ አጽንተን ተጨማሪ ፍላጎት ተጨማሪ ጥያቄ ይኑረን። So እዛ ሪፖርት ላይ የምንፈልገውን ወስደን የማንፈልገውን ጥለን አይሆን። እዛ ሪፖርት ላይ ምን ይላል? የኦሮሞ ታጣቂዎች ራሳቸውን ኦነግ ሸኔ ብለው የሚጠሩ ደራ ላይ ገብተው ምን ይላል? በማንነታቸው ምክንያት ብቻ እየለዩ ንጹሐንን አማሮችን ጨፈጨፉ ይላል። በበነጋው የጊዜ ቅድድሙን ቶ እንደገና አማራ ታጣቂዎች መጠው ንጹሐንን ጨፈጨፉ። ሁለቱ ግን አይዋጉም። ተደዋውሎ ነዋ ዛሬ አንታድ ነገን ያደርጋለሁ ብለው ሁለቱ አብሮ የጦር መሳሪያ ይነግዳሉ። ቡሬ አባይ ቀበሌ ይነግዳሉ። ገንዘብ ተከፍሎለት ይተላለፋል። ይታወቃል detail ኡ። አብሯቸው የሚሰራ ደግሞ ጥገኛ ያልጠራ ደግሞ በየትኛውም side ቤት ጋምቤላ ሄዱ፣ አማራ ሄዱ፣ ኦሮሚያ ሄዱ ደግሞ ጥገኛ ያልጠራ ስልጣን ተሰጥቶት ዞን አስተዳዳሪ፣ ወረዳ አስተዳዳሪ፣ መዘጋጃ ቤት ኃላፊ፣ ክልል ቢሮ ኃላፊ ሆኖ የተሰጠውን ሳይጠቀም በተራ አውራጃዊነት ተጠምዶ እንደ power balance ሸኔ ሳይጠፋ ፋኖን አሳልፈን አንሰጥም የሚል ወራዳ አለ በየቦታው። And vice versa ፋኖ ሳይጠፋ ሸኔዎችን አሳልፈን አንሰጥም power balance ብሎ ለአማራ ያዘነ፣ ለኦሮሞ፣ ለትግሬ ህዝብ ያዘነ ጠንካራ ታማኒነት ቅቡልነት ያለው አገራዊ ተቋም በህግ በመመሪያ ተጠያቂነት በሚረጋገጥበት ተቋም እንዲፈጠር ይሰራል እንጂ በየመንደሩ ተለላኪ ወራዳ ህዝቡን የሚመዘብዝ ደም የሚጠጣ ተቋም እንዲፈጠር አይሰራም። እውነታው ይሄ ነው። ሰው የአማራ ህዝብ በደል አለው፣ የኦሮሞ ህዝብ በደል አለው፣ የትግራይ ህዝብ በደል አለው፣ አፋሩ፣ ሶማሌው፣ ጋምቤላ the whole። ይሄ በሆነበት ሁኔታ የፈጠራ ፕሮፓጋንዳ መስራት፣ ለዚያውም ፕሮፓጋንዳውን ደግሞ ከ genocide መመኘት፣ ሁቱ ቱትሲ የሚል አለ። So ራስን ቱትሲ አድርጎ ማቅረብ፣ ጨፍጫፊውን ሁቱ አድርጎ ማቅረብ። በነገራችን ላይ ለዘብተኛ ሁቱዎችም ጨዋዎችም ሌሎችም ተጨፍጭፈዋል እኮ። አማራው ሲጨፈጨፍ አይጨፈጨፍም ያሉ ኦሮሞዎች አብረው ወድቀዋል። ይህንን ማሳየት ያስፈልጋል። አማራ ክልልም በማንነታቸው ምክንያት ተለይተው ሲጨፈጨፉ የለም ያሉ ሰዎች አሉ። ከሚሴ ላይ ያደረጉትን መነገር መቻል አለበት። ጭፍጨፋን፣ genocide ን ይሄንን left alone አንድ ኡጋንዳ ላይ ያንን ወስደህ ፊልም ላይ፣ ቲያትር ላይ፣ ስነ ጽሁፍ ላይ ያየውን ወስደህ የፈለገው ስልጣንን ለግል ፍላጎት እንኳን ለመጠቀም ትፈልግ ዘር ጭፍጨፋን አትጠራ። በአማራ ህዝብ ስም የሚነግዱ ግን ነጋዴዎች ግን አንደራደርም የሚሉ፣ ደም በፈሰሰ ሰው በሞተ ቁጥር ገቢ የሚሰበስቡ ናቸው። እውነታው ይሄ ነው፣ መነገር መቻል አለበት። እና ታዲያ ይህን ዘግናኝ ግፍ ለማውገዝም ሆነ ሁለተኛ በኢትዮጵያ ምድር እንዳይፈጸም ለመታገልና ገዢዎቻችን ለፈጸሙት የዘር ማጽዳት ተጠያቂ ለማድረግ ሰው መሆን በቂ ነበር እያለ ይቀጥላል። ከዛ መጣ ጅል የዘራውን ጅላጅል ኮትኩቶ ያሳደገውን ተቀብሎ የጅሎች የጅላጅሎች ካቦ አንድ ቦርኮ ይመጣና ዘመቻ አንሻ ሰይድ አውጀናል ይላል። የዛ ቅጥያ የሆነው መጣና ምን አለ? የኦሮሚያ ክልላዊ መንግስት ፕሬዝዳንት እዩ እንግዲህ እንዴት narration ኑ ሽመልስ አብዲሳ ከዚህ በፊት 30,000 የኦሮሞ ቢሊዮነሮችን መፍጠር አለብን አሉ ተብሎ ነበር። ታስታውሳላችሁ። እዚህ ገብታችሁ እዩት። ያንሳል ብያለሁ እኔ። 30,000 የኦሮሞ ቢሊዮነር ምን አለው? ያንሳል። 30,000 የኦሮሞ ቢሊዮነር እንፈጥራለን ካለ ኦቦ ሽመልስ አብዲሳ is fine፣ ያርግለት፣ አያንስም ወይ ነው ማለት ያለብን። አማራስ 100,000 ቢሊዮነር ለመፍጠር ለምን አንሰራ? ምንድን ነው ችግሩ? የአማራ ክልል ውሃ አለው፣ በቂ ውሃ፣ ሊታረስ የሚችል መሬት አለው፣ ወጣት አለው ሊሰራ የሚችል። እንኳን ለስራ እንኳን ለለውጥ ለሞት ልትማግደው የምትፈልገውን ወጣት እንዲሰራ package design ማድረግ ነው። የለውጥ የኢኮኖሚ ፓኬጅ ማዘጋጀት ነው። አዳዲስ ከተሞችን ማዋቀር ነው። የስራ ዕድል ፈጠራውን በደንብ መስራት ነው። አማራ ክልል እንደ ክልል ምን potential ሀብት አለው? ከዛ በዞን ደረጃ ጎጃም ምን አለው? ከጎጃም ደግሞ ከዞን ወርደህ በወረዳ ደረጃ ሲያወረዳ ምን ጸጋ አለው? ምን resource አለው? ከቀበሌ ተነስተህ ዲዛይን አድርገህ ሀብት አፈላልገህ 20 30 ጥይት መግዣ እያልክ እየላክ ህዝቡ በመከራም ቢሆን የሰራቸውን ጥሪቶች እንዲወድሙ፣ በልመናም ቢሆን ጭቆና ነበረብን እየተባለም የተገኙ ትምህርት ቤቶችን፣ መንገዶችን፣ ሆስፒታል፣ ጤና ጣቢያውን እያወደምክ ከዛ ይልቅ ለምን crowd fund ይሄን ለጦርነት የምታዋጣውን ያህል የምናዋጣውን የምታዋጡትን ያህል ለምን ተሰብስቦ ለወጣቱ የስራ ዕድል ፈጠራ crowd fund አይኖርም? ለምን ክልሉ እንዲለማ በአክሲዮን ተደራጅቶ ለምን አይሰራም? ለክልሉ ቆረቆራለሁ የሚል ሲሀቅ እንነጋገር። ደብረ ብርሃን ላይ ከወለጋ የተፈናቀሉ ሰዎች አሉ። እነዛ የተፈናቀሉት ቁጭ ብለው ካምፕ ላይ በስማቸው ከሚነገድ ለምን የስራ ዕድል እንዲፈጠርላቸው፣ ለምን የእርሻ ቦታ እንዲሰጡ፣ የከተማ ቦታስ ለምን እንዲሰጡ አልሆነ? Detail መነጋገር አንችልም? አንተዋወቅም? አብረን አልነበርንም? ተደራጅቶ በለው አውግዘው ስቀለው ማለት ነው ትግል። እንደዛ ነው። የሆነች ተቋም መከራ ተከፍሎ ምናምን ትመሰረታለች ያቺ ተቋም። ከዛ በየቤቱ ተደብቆ የነበረው ይመጣና ከኔ በላይ ታጋይ አልነበረም፣ በዘመቻ በአውራጃ ተደራጅቶ ሰውን መግፋት ማሰደድ፣ ያ ነው ለአማራ ህዝብ የሚጠቅመው። So 30,000 የኦሮሞ ቢሊዮነር ሊፈጠር ነው ተብሎ እዚህ ፕሮፓጋንዳ ተሰራ። እባካችሁ ያላያችሁ ካላችሁ ተመልሳችሁ 30,000 ኦሮሞ ቢሊዮነር ሰርተናል። ተራ ርካሽ ፕሮፓጋንዳ ነው። 30,000 ያንሳል። ኦሮሚያ የከርሰ ምድር የገጸ ምድር ጸጋ ያለው በተፈጥሮ የበለጸገ የለመለመ ምድር ነው። ህዝቡም ታታሪ ነው። አማራም በተመሳሳይ ከዛ በላይ መፍጠር ይችላል። ትግራይ ክልል አመቱን ሙሉ የሚፈስ ወንዝ አለው። በማዕድን በአንጻራዊነት የተሻለ ነው። ወርቅ አለው፣ ማዕድን አለው አካባቢው። ፖሊሲ ጥሩ ፖሊሲ ከወጣለት የትግራይ ህዝብ መለወጥ ይችላል። ምንድን ነው ያስፈለገው? ለምሳሌ በቀላሉ ልንገራችሁ። ለምሳሌ ትግራይ 18 አመቱን ሙሉ የሚፈሱ ወንዞች ባለቤት ነው። ተከዘ፣ ገረብግባ፣ መረብ፣ ወርኢ፣ ዛሬማ፣ ሱር፣ ካዛ፣ አንገረብ፣ ማይጤል፣ ሰሬነታ፣ ዛምራ፣ አንሰያ፣ መኮዞ፣ ማይጨው፣ ሰርቋ፣ ግይጽ፣ ፍርፍራ፣ ጸላረ እነዚህ አመቱ ሙሉ የሚፈሱ 18 ወንዞች አለው ክልሉ። ሌሎች ደግሞ ክረምት ላይ ውሃ አለው። እሱን ውሃ እንዴት አድርገን እናዝ? የትግራይ ህዝብ ታታሪ ነው፣ ጀግና ነው። እኔ not for the sake of political correctness፣ እውነታው እሱ ነው። ይህን ህዝብ እንዴት አድርጌ እንዲበላ ላድርገው፣ በኢኮኖሚ ተወዳዳሪ እንዲሆን ላድርገው። በኢኮኖሚ ተወዳዳሪ ከሆነ መጡብኝ አይልም፣ ኑልኝ ብሎ ነው የሚለምነው። ተመሳሳይ ሌላውን እሱን ዲዛይን እንደማድረግ በህዝብና በህዝብ መካከል ጠላትነት ለመዝራት ይሞከራል። ተመሳሳይ አማራ ክልል በቂ የሆነ ጸጋ አለው አይደለም? የአማራ ህዝብን the so-called ክልሉ ብለን እንውሰደው አይደለም? የአማራ ህዝብን ሌላም ህዝብ ሊያኖር የሚችል ሊመግብ ይችላል። ፖሊሲ ነው፣ አመራር ነው የሚያስፈልገው። አማራጭ ፖሊሲ ነው መቅረብ ያለበት። ጥይት ይዘህ ተሸክመህ እየዞርክ እየተንጓለልክ ታወድማለህ እንጂ ምንም አይመጣም። So ምን ወላሂ ሁለተኛ አማራ አልሆንም የሚል የዘር ጭፍጨፋ እንዲሆን ጥረት ተደረገ። ዘመቻ አንሻ ሰይድም ተባለ። ከዛ መጡ ሁለተኛ 30,000 የኦሮሞ ቢሊዮነር ሊፈጠር ያንሳል። ምን አለው የሚፈጠረው? የኦሮሞ ቢሊዮነሮች የሚፈጠረው በምን መንገድ ነው የሚለው መነጋገር ያስፈልጋል። ተዘርፎ ነው? ከሌላው ተቀምቶ ነው? ሌላውን አሳዶ ነው? ስልጣንን ተጠቅሞ power ን ያንን የህዝብን ስልጣን ለግለሰብ ተደርጎ ተነጥቆ፣ በነገራችን ላይ በ30,000 ቢሊዮነር ከፈጠርክ bravo ን ያጨበጭባሉ። At any cost ፍጠሩ። በ theory ም ልናስደግፈው እንችላለን። በነገራችን ላይ እነ ማኦ ዜዱንግ ግን ሀብት ይፈጠር ከሀብቱ በኋላ ደግሞ ስርዓት ይበጃል የሚሉት ዲዛይን አላቸው። ማውራት እንችላለን። በህጋዊ መንገድ ነው መፈጠር ያለበት። ፋይናንስ ተቋማትን አደራጅቶ ያለን resource ተጠቅሞ resource ኡን ደግሞ በግፍ ከሌላ ቦታ የተነጠቀ ከሆነ ውጤቱ ስለሚታወቅ so ወላሂ ሁለተኛ አማራ አልሆነም። ከሩዋንዳ genocide ቀጠለ። በግፍ ሀብት እየተፈጠረ ነው፣ sack እየተደረገ ነው፣ የተሳደድክ ነው የሚል narration። ከዛ አሁን ምን መጣ ተብሎ ተብሎ ሲሸነፉ እንደገና መጡና 1 ሚሊየን የኦሮሞ ወታደር ወደ ባህር ዳር። ያሳዝናል። ምን ማለት ነው? 1 ሚሊየን? መከላከያ ሰራዊት ውስጥ ኦሮሞ አለ፣ ሶማሌው አለ፣ አፋሩ አለ፣ ቤኒሻንጉሉ አለ፣ የሌለ የለም። የኢትዮጵያ መከላከያ ሰራዊት በነገራችን ላይ የኢትዮጵያ የምትመስል መልክ ኢትዮጵያ ውስጥ ካለ የኢትዮጵያ መከላከያ ሰራዊት ውስጥ ነው ያለው። ሁሉም ብሔር ቁጥሩ ሊያንስ ይችላል ወይ ሊበዛ ይችላል። ሁሉም ግን የተወከለበት ነው የኢትዮጵያ መከላከያ ሰራዊት። So በኢትዮጵያ መከላከያ ሰራዊት 10 ኦሮሞ ባህር ዳር ካየህ የ1 ሚሊዮኑ አካል ነው፣ ይጠቅማል ይሄ። ከዛ ውጭ የኦሮሞ ሚሊሻ ትናንት ጭና ላይ አልወደቀም፣ አናቅም። የሶማሌ ልዩ ኃይል አልወደቀም። የሲዳማ ልዩ ኃይል ህዳሴ ግድብ ላይ የነበረው መከላከያ ሰራዊት ወደ ሰሜኑ የሀገራችን ክፍል ወደ ነበረው ጦርነት ሲሄድ የሲዳማ ክልል ልዩ ኃይል ግድቡንና ዙሪያውን እየጠበቀ ከጉምዝ ታጣቂዎች ጋር ተናንቆ አልወደቀም? ሰላም አላስከበረም? So ያኔ የኦሮሞ ሚሊሻ ሲመጣ ጀግና ብለህ ተቀብለህ የክልሉን ባንዲራ ሲያውለበልብ የነበረበትን ፎቶ ዛሬ ይዘህ መጥተህ 1 ሚሊየን የኦሮሞ ሚሊሻ ወታደር እየገባ ነው ወደ አማራ ክልል ብለህ ብታወራ ምናልባትም ግልጽ እንነጋገር ከተባለ መንግስትን የሚጸናበትን መንገድ ዲዛይን እያረክ ነው። ከትናንት ውድቀት ከትናንት ስህተት ለምንድን ነው የማንማረው? ያስጠላል እኮ። ፕሮፓጋንዳ እኮ በጣም ሳይንስ ነው፣ art ነው፣ ትምህርት ይጠይቃል። ተራ እኮ ቀደዳ አይደለም እኮ፣ ተራ ወሬ ቱማታ እንቶ ፈንቶ እኮ አይደለም። ምንድን ነው የታሰበው? ምንድን ነው የተፈለገው? ጭና ላይ ለወደቀው የኦሮሞ ሚሊሻ ደብረ ብርሃን ላይ አልተዋደቀም? አማራ አይወድምም፣ አማራ አይወረርም፣ እኛ ቁመን ብለው የኦሮሞ ልጆች አልተዋደቁም? ቁስላቸውን በእጃቸው አስረው አልሞቱም ከሌሎች ኢትዮጵያውያን ወንድሞቻቸው ጋር? ውጊያው ደግሞ የነበረው ኢትዮጵያን የማጽናት ኢትዮጵያን የማስቀጠል እንጂ የብሔር ውጊያ አይደለም። አስቀድሜ የትግራይ ህዝብ ከአማራ ህዝብ ከኢትዮጵያ ህዝብ ጋር አልተዋጋም። Elite ኡ፣ political elite ኡ እና political elite ኡ ያወናበደው ተወላጅ ያወናበደው ዜጋ ተዋግቷል። ህወሓት ፈረሱ ነው እንዲያገለግሏት። ዛሬ ፋኖ ነን የአማራ ተቆርቋሪ ነን የሚሉ ሲደራጁ ነበር። ቡሬ ፍኖተ ሰላምን ይዞ ማዶ ተሻግሮ ደግሞ ኦነግ ሸኔ ነበር። የጉምዝ ታጣቂ አለ፣ ጋምቤላው አለ፣ የጋምቤላ ታጣቂ። ይሄ ሁሉ ሆኖ ነው ከህወሓት ጋር አብሮ እንደ system ቢሆን፣ ህወሓት አንድ system ቢሆን sub system ኡ fuel system ምናምን electric system እንደምትሉት ተቀናጅተው ነው ኢትዮጵያን ሲወጉ ሲያደሙ የነበሩት። ሲመቱ ሲሸነፉ ምን የሚል ይዞ መጣ? 1 ሚሊየን አገሩ ነው። በነገራችን ላይ ውሸት ከመሬት የተነሳ ተራ ፈጠራ ፕሮፓጋንዳ አይደለም። እንዲህ አድርጎ ህዝብን ማወናበድም ጥቅም የለውም። ይሄንን መረጃ የሚሰጡት አንዳንዶቹ በውሸት ነው የተፈጠሩት፣ ለውሸት ነው የሚኖሩት፣ እንጀራቸውን የሚጋግሩም በውሸት ነው። ግን ታማኒነት የነበራቸው ብሔር ያውራል አይ ነው ብሔር ያውራል። ካልታገሉት ይሄ ፈጠራው አንሻ እንዲህ አለ ሲባል ካልመረመርክ ካላነበብክ ይሄ ከየት ነው ኮፒ የተደረገው? ይህንን የጻፈው ሰው መቼ ነው? ከዛ እንዴት trend አደረገ? እንዴት ፈጠራ ተጨመረለት? የሚለውን በደንብ ካልመረመርክ ያውርሃል። ማሰብ ማሰቡን ያየኸውን፣ ያሸተትከውን፣ የሰማኸውን፣ የዳሰስከውን አቀናጅቶ የስሜት ሕዋስ ስድስተኛ ማሰብ ማሰላሰል የሚባለው ይሞታል። እንዴት በዚህ ደረጃ ትናንት ቅቡልነት የነበራቸው ኢትዮጵያ ኢትዮጵያ ሲሉ የነበሩት ዛሬ ተገንዟል፣ ገንዘነዋል ምናምን የሚባሉ ሲያራግብ ይውላል። በስሜትህ በሀሳብህ ልትገንዝ በሀሳብህ ልትቀብረው ትችል ይሆናል። እውነታው ግን አንድ ቀን አድሮ አንድ ቀን መሽቶ በነጋ ቁጥር ለውጡ እየተጠናከረ ነው የሚሄደው። ለውጡ ስህተት የለበትም ወይ? ለውጡ መስተካከል የለበትም ወይ? እንዲስተካከል እንዲለወጥ ከተፈለገ ማድረግ ያለብን ከተራ ውሸት ፕሮፓጋንዳ ወጥተን እውነተኛ ህዝብን ተጠቃሚ የሚያደርግ፣ አንዱን የሚያገል፣ አንዱን የሚገፋ፣ አንዱን የሚስብ ሳይሆን የኢትዮጵያ ህዝቦች ተጠቃሚ የሚሆኑበትን ስራ መስራት መቻል አለብን። የኦሮሞ ህዝብ የአማራ ህዝብ አጋር ነው፣ and vice versa። የትግራይ ህዝብ የአማራ ህዝብ ወዳጅ አጋር ነው። በሃይማኖት በምን ምናልባት የቋንቋ ልዩነት ሊሆን ይችላል። በተመሳሳይ አማራው ኦሮሞውን ገፍቶ ሊሆን አይችልም። ኦሮሞው ጉራጌውን ገፍቶ፣ ኦሮሞው ከምባታውን ሀዲያውን ገፍቶ አይሆንም። ኢትዮጵያውያን እንዳንለያይ ሆነን የተጣመርንን እንኳንስ እኛ ያለነው ተለይተን ሄድን ብለው የነጻነት በዓላቸውን ከበሮ እየመቱ የሚያከብሩት ኤርትራውያን እንኳ እንደ ልባቸው የሚፏልሉት የሚዝናኑት አዲስ አበባ ነው። አስመራ ውስጥ ነጻነት የላቸውም። አገራቸው ላይ ያጡትን ነጻነት ነው exercise የሚያደርጉት ቴልአቪቭ ላይ፣ ካናዳ፣ just ለንደን፣ ፓሪስ ላይ። አብረን ነው እጣ ፈንታችን፣ አብረን ነው ያለን። ሰው ከመከፋፈል ከልዩነት እንውጣ፣ ኢትዮጵያዊነትን እናጽና፣ በጋራ የሚያሻግር ሀሳብ ላይ እንመርኮዝ። ያን ስናደርግ ያገኘናቸውን ፍሬዎች የለውጥ ፍሬዎች እያጣጣምን አዲስ የምንፈልጋቸውን ለውጦች እንድንደርስባቸው በጋራ እንምከር፣ እንመካከር፣ በጋራ እንስራ፣ ልዩነትን እናስወግድ። 1 ሚሊየን የኦሮሞ ወታደር ወደ ባህር ዳር አልሄደም። ደግሞስ ቢሄድ እንዴት ነው የሄደው? Capability ው 1 ሚሊዮን ወታደር ሲባዛ ክላሽ ቢይዝ ዝም ብለህ አንድ ክላሽ 100,000 ብር ነው የሚሸጥ። ሲባዛ በ100,000 ስንቅ፣ ትጥቅ፣ ተራ አሉባልታ ፈጠራ በጠላት መስመር አንነዳ። ይህንን እንዲህ አይነት ተራ ቱማታ አንቶ ፈንቶ ለምታራምዱ ወንድሞቼ አንደኛ በብሔር ታውራችሁ ከሆነ ራሳችሁን ፈትሹት፣ አንብቡ። ትንሽዬ ትንሽ እውቀት ይጎዳል። ያችን ትንሽ እውቀት ስናገኝ ግን ህዝብን ለጥፋት አንጠቀምባት። አብራችሁ ስላላችሁ በድጋሚ አመሰግናለሁ። Share፣ like፣ comment አድርጉ። ሚዲያችንን ጋት ሚዲያ በ Super Thanks ደግፉ። እየደገፋችሁ ላላችሁ እጅግ በጣም አድርጌ አመሰግናለሁኝ። ከዛ በዘለለ ሁልጊዜ ከጎኔ ስለሆናችሁ እጅግ በጣም አድርጌ አመሰግናለሁ። የስዩም ተሾመን ነጻ ሀሳብን subscribe አድርጉ። እያደገ ነው ያለው። It's all about thank you። መልካም ጊዜ። በሌላ አጀንዳ ነገ እንገናኛለን። እስከዚያው ደህና ሆኑልኝ። አመሰግናለሁ።